ሰላም የተከበራችሁና የተወደዳችሁ የኢትዮ ሄልዝ ቤተሰቦች እንዴት ናችሁ? ዶክተር አማኑኤል ነኝ። እንኳን በደህና መጣችሁ። ይህ ስለ ጤናችን የምናውቅበትና እንዲሁም የምንማማርበት ቻናል ነው። በዛሬው የጤና ቪዲዮአችን የጽንስ መጨናገፍ የሚከሰትበትን ዋነኛ የሆኑ ምክንያቶችን እንመለከታለን። ይህ የጤና ትምህርት በጣም ጠቃሚና እንዲሁም ደግሞ ለሁላችሁም አስተማሪ ስለሆነ ቪዲዮን share እንዲሁም ደግሞ like ማድረግ እንድትጀምሩት በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ። ምንም እንኳን መንስኤው ብዙውን ጊዜ ባይታወቅም የጽንስ መጨናገፍ የሚከሰትበት በርካታ ምክንያቶች አሉ። የጽንስ መጨናገፍ በመጀመሪያው የእርግዝና መንፈቅ ወይንም ደግሞ በመጀመሪያዎቹ 3 ወራቶች የሚከሰት ከሆነ ችግሩ የሚሆነው በማደግ ላይ ባለው ጽንስ ላይ ነው። አብዛኛውም የጽንስ መጨናገፍ የሚከሰተው በእነዚህ ወራቶች ውስጥ ነው። ከአራት እርግዝና ውስጥ 3 ያህሉ በእነዚህ ወራቶች ውስጥ ይጨናገፋል። ነገር ግን ከመጀመሪያው የእርግዝና መንፈቅ በኋላ ወይም ከ3 ወር በኋላ የጽንስ መጨናገፍ የሚከሰት ከሆነ ምክንያቱ በእናቲቱ ላይ በሚፈጠር የጤና ችግር አማካኝነት ነው። ዘግይቶ የሚከሰት የጽንስ መጨናገፍ በጽንሱ አካባቢ በሚፈጠር ኢንፌክሽን አማካኝነትም ሊከሰት ይችላል። ይህም የእንሽርት ውሃ መፍሰስን፣ ህመም እንዲሁም ደግሞ የደም መፍሰስን ያስከትላል። አንዳንድ ጊዜም በማዕፀን በር መላላት ወይም ደግሞ ቀድሞ መከፈት አማካኝነትም የጽንስ መጨናገፍ ከሶስተኛው ወር በኋላ ሊከሰት ይችላል። ስለሆነም በመጀመሪያ የምንመለከተው በመጀመሪያው መንፈቅ የሚከሰት ማለትም እስከ 3 ወር ድረስ ባለው የእርግዝና ጊዜያት የሚከሰት የጽንስ መጨናገፍን ይሆናል። በመጀመሪያው የእርግዝና መንፈቅ ማለትም እስከ 3 ወር ድረስ ባለው የእርግዝና ጊዜያት የሚከሰት የጽንስ መጨናገፍ አብዛኛውን ጊዜ ችግሩ የሚሆነው በጽንሱ ላይ በሚፈጠሩ ችግሮች ነው። እነዚህንም ችግሮች ስንመለከት የመጀመሪያው የክሮሞዞም ችግሮች ነው። ክሮሞዞም ማለት በህዋስ ውስጥ የሚገኝ structure ሲሆን በውስጡ ዲኤንኤን ይይዛል። ዲኤንኤ ማለት የተለያዩ ሁኔታዎችን የሚቆጣጠር፣ የሰውነት ህዋሳት ምን አይነት መሆን እንዳለባቸው እስከ ጽንሱ አይን ቀለም ድረስ የሚቆጣጠር material ነው። አንዳንድ ጊዜ ጽንሰት በሚፈጠርበት ጊዜ የተሳሳተ ነገር ሊከሰት ይችላል። በዚህም ምክንያት ጽንሱ በጣም ብዙ ወይም ደግሞ በጣም አነስተኛ ክሮሞዞም ሊይዝ ይችላል ማለት ነው። ይህም የሚከሰትበት ምክንያት በግልጽ አይታወቅም። ነገር ግን ጽንሱ በመደበኛነት መፈጠር እንዳይችል ያደርገዋል። ስለሆነም ጽንሱ እንዲጨናገፍ ምክንያት ይሆናል ማለት ነው። በተለይ በተደጋጋሚ ለሚከሰት የጽንስ መጨናገፍ ትልቁ ምክንያት የክሮሞዞም ችግር በጽንሱ ላይ በሚፈጠርበት ጊዜ ነው። ሁለተኛው ደግሞ እንግዴ ልጅ ላይ የሚፈጠሩ ችግሮች ናቸው። የእንግዴ ልጅ እናቲቱን እና ጽንሱን የሚያገናኝ አካል ነው። ጽንሱ የደም አቅርቦት፣ ኦክሲጅን እንዲሁም ደግሞ ምግብን የሚያገኘው በዚህ አካል አማካኝነት ነው። በእንግዴ ልጅ ላይ የሚኖሩ ታዲያ የአፈጣጠር ችግሮች ጽንሱ እንዲጨናገፍ ያደርጋሉ ማለት ነው። ከነዚህ ምክንያቶች ባለፈም የጽንስ መጨናገፍ አደጋን የሚጨምሩ በርካታ ነገሮች አሉ። ይህም ማለት በመጀመሪያዎቹ 3 ወራት ውስጥ ጽንሱ እንዲጨናገፍ የሚያደርጉ በርካታ ምክንያቶች አሉ ማለት ነው። እነዚህም ምክንያቶች ስናይ የመጀመሪያውና ቀዳሚው እድሜ ነው። ከ30 ዓመት በታች በሆኑ ሴቶች ላይ ከ10 እርግዝናዎች ውስጥ በአንዱ ላይ የጽንስ መጨናገፍ ይከሰታል። እድሜያቸው ከ35 እስከ 39 ዓመት ለሆናቸው ሴቶች ደግሞ ከ10 እርግዝናዎች ውስጥ ሁለቱ ላይ የጽንስ መጨናገፍ ሊከሰት ይችላል። ከ45 ዓመት በላይ በሆኑ ሴቶች ላይ ደግሞ ከ10 እርግዝናዎች ውስጥ አምስት እና ከዛ በላይ በሚሆነው እርግዝና ላይ የጽንስ መጨናገፍ ሊከሰት ይችላል። ይሄ ማለት በሴቶች ላይ እድሜያቸው በጨመረ ቁጥር የጽንስ መጨናገፍ እድሉም ከፍተኛ እንደሚሆን ያሳየናል ማለት ነው። ከእድሜ ባለፈም ግን ውፍረት፣ ማጨስ፣ መድኃኒቶችን መውሰድ፣ ብዙ ካፌን መጠጣት እንዲሁም ደግሞ አልኮል የጽንስ መጨናገፍ እንዲከሰት ያደርጋሉ ማለት ነው። በሁለተኛ ደግሞ የምንመለከተው ሁለተኛው የእርግዝና መንፈቅ ላይ የሚከሰት የጽንስ መጨናገፍ ይሆናል። ይሄ ማለት ከአራተኛው ወር ጀምሮ የሚከሰት የጽንስ መጨናገፍ ወይም ደግሞ የጽንስ ሞት ምክንያቱ ምን ምን ነው የሚለውን የምናይ ይሆናል ማለት ነው። ከሁለተኛው የእርግዝና መንፈቅ ጀምሮ ለሚከሰት የጽንስ መጨናገፍ ቅድም እንዳልነው አብዛኛው ምክንያቱ የሚሆነው በእናቲቱ ላይ የሚፈጠሩ የጤና ችግሮች ናቸው፣ ወይም ደግሞ በእናቲቱ ላይ የሚፈጠሩ ችግሮች ናቸው። እነዚህንም ችግሮች ስናይ አንደኛው የረጅም ጊዜ የጤና ችግር በእናቲቱ ላይ ካለ ነው። በእናቲቱ ላይ ያሉ የረጅም ጊዜ የጤና ችግሮች በሁለተኛው መንፈቅ ላይ የጽንስ መጨናገፍ እንዲከሰት ያደርጋሉ።
እነዚህ የጤና ችግሮች ምንድናቸው? ለምሳሌ የስኳር በሽታ ማለትም በደንብ ቁጥጥር ያልተደረገለት የስኳር በሽታ እናቲቱ ካለባት፣ ከባድ የደም ግፊት ካለ፣ lupus፣ የኩላሊት በሽታ፣ የታይሮይድ ሆርሞን መብዛት እንዲሁም ደግሞ መቀነስ፣ እንዲሁም በሽታ የመከላከል አቅም ላይ የሚከሰቱ ችግሮች ወይም ደግሞ የጤና ችግሮች በከፍተኛ ሁኔታ ለጽንስ መጨናገፍ አደጋ ተጋላጭ ያደርጋሉ ማለት ነው። ሁለተኛው ደግሞ ኢንፌክሽኖች ናቸው። ኢንፌክሽኖች ስንል የባክቴሪያ ኢንፌክሽን ማለትም bacterial vaginosis፣ HIV፣ chlamydia፣ ጨብጥና እንዲሁም ደግሞ ቂጥኝ ያሉ የአባላዘር በሽታዎች እንዲሁም ወባ ለጽንስ መጨናገፍ ከፍተኛ ተጋላጭነትን የሚጨምሩ ኢንፌክሽኖች ናቸው። ሶስተኛው ከሁለተኛው የእርግዝና መንፈቅ በኋላ የጽንስ መጨናገፍ እንዲከሰት የሚያደርገው የምግብ መመረዝ ሲከሰት ነው። የምግብ መመረዝ ማለት የተበከለ ምግብ በመመገብ የሚከሰት የጤና ችግር ወይም ደግሞ በሽታ ማለት ነው። የምግብ መመረዝ የጽንስ መጨናገፍ አደጋን ይጨምራል። ለዚህም ነው ነፍሰ ጡር ሴት አመጋገቧ ላይ ወይም ደግሞ የምትመገበው ምግብ ላይ ከፍተኛ ጥንቃቄ ማድረግ አለባት የሚባለው። ስለሆነም ከምግብ መመረዝ ጋር የተያያዙ ኢንፌክሽኖች ወይም ደግሞ ከምግብ መመረዝ ጋር የተያያዙ ችግሮች ምንድናቸው? Listeriosis፣ ይህም ማለት አብዛኛውን ጊዜ ባልፈላ ወተት ላይ የሚገኝ ኢንፌክሽን የሚፈጥር ባክቴሪያ ነው። ሌላው toxoplasmosis የሚባል ኢንፌክሽን አለ። ይህም ጥሬ ወይም ደግሞ የተበከለ ስጋን በመብላት የሚይዝ ኢንፌክሽን ነው። እንዲሁም ደግሞ እንደ salmonella ያሉ ኢንፌክሽኖች ማለትም ጥሬ ወይም ደግሞ ያልበሰለ እንቁላልን በመመገብ በሚከሰቱ ኢንፌክሽኖች አማካኝነት የጽንስ መጨናገፍ አደጋ ሊከሰት ይችላል። ስለዚህ ነፍሰ ጡር እናቶች በተለይ የምትመገቡት ምግብ ላይ ከፍተኛ ጥንቃቄ ማድረግ አለባችሁ። ምግብን አብስላችሁ መመገብ ይኖርባችኋል። እንዲሁም ደግሞ በሚገባ አጥባችሁ መመገብ ይኖርባችኋል፣ ራሳችሁን ከሚከሰቱ ኢንፌክሽኖች ለመከላከል ሲባል። ሌላው እዚሁ ወር ላይ ማለትም ከሁለተኛው የእርግዝና መንፈቅ በኋላ የጽንስ መጨናገፍ እንዲከሰት የሚያደርገው መድኃኒቶችን መውሰድ ነው። መድኃኒት ዋነኛው የጽንስ መጨናገፍ ትልቁ ምክንያት ነው። በተለይ ነፍሰ ጡር እናቶች ያለ ሐኪም ፍቃድ በፍጹም ምንም አይነት መድኃኒት መውሰድ የለባቸውም። የጽንስ መጨናገፍ አደጋን የሚጨምሩ መድኃኒቶች የምንላቸው ለምሳሌ ለጨጓራ ቁስለት የሚረዱ መድኃኒቶች፣ ለብጉርና ለተለያዩ የቆዳ ችግሮች ለማከም የሚታዘዙ መድኃኒቶች፣ ለ rheumatoid arthritis ያሉ የመገጣጠሚያ በሽታን ለማከም የሚረዱ መድኃኒቶች እንዲሁም ደግሞ nonsteroidal anti-inflammatory drug የተባሉ የህመም ማስታገሻ መድኃኒቶች ለጽንስ መጨናገፍ አደጋ ተጋላጭ ያደርጋሉ። ስለሆነም ታዲያ መድኃኒት እርግዝናችሁን የማይጎዳ መሆኑን ለማረጋገጥ ሁልጊዜም ቢሆን ከመውሰዳችሁ ወይም ደግሞ ከመጠቀማችሁ በፊት ሐኪም ልታማክሩ ይገባል ማለት ነው። አምስተኛው ምክንያቱ የማህፀን የአፈጣጠር ችግር ሲኖር ነው። በማህፀን ላይ የሚኖሩ ያልተለመዱ ችግሮች እንዲሁም ደግሞ የማህፀን የአፈጣጠር ችግርም ካለ ለጽንስ መጨናገፍ አደጋ ተጋላጭ ያደርጋል። ለምሳሌ ያክል fibroids ተብሎ የሚጠሩ ካንሰር ያልሆኑ በማህፀን ውስጥ የሚፈጠሩ እባጮች አሉ። እነዚህም እባጮች የጽንሱን እድገት በመግታት ጽንሱ እንዲጨናገፍ ያደርጋሉ ማለት ነው። ሌላው ያልተለመደ የማህፀን የአፈጣጠር ችግር ነው። ለምሳሌ septated uterus የምንለው እንደዚህ አይነት ችግር ካለ ጽንሱን እንዳያድግ በማድረግ ወይም ደግሞ እድገቱን በመገደብ እንዲጨናገፍ ያደርጋል ማለት ነው። ስለዚህ ከማህፀን የአፈጣጠር ችግር ወይም ደግሞ ማህፀን ውስጥ ከሚፈጠሩ ችግሮች አማካኝነትም የጽንስ መጨናገፍ አደጋ ከሁለተኛው የእርግዝና መንፈቅ በኋላ ሊከሰት ይችላል። ስድስተኛውና ዋነኛው ምክንያት ማለትም ከ4 ወር በኋላ ለሚከሰት የጽንስ መጨናገፍ ምክንያት የሚሆነው የማህፀን በር መዳከም ወይንም ደግሞ መላላት ነው። በአንዳንድ ሁኔታዎች የማህፀን በር ጡንቻዎች ከወትሮ በተለየ ሊዳከሙ ይችላሉ። ይህም የማህፀን በር መዳከም ወይም ደግሞ የማህፀን በር መላላት ይባላል። በሕክምና ቃሉ cervical insufficiency ወይም ደግሞ cervical incompetence ይባላል። እንደሚታወቀው የማህፀን በር በእርግዝና ጊዜ ተዘግቶ ይቆያል። ነገር ግን መላላት ሲኖር የማህፀን በር ከጊዜው ቀድሞ ይከፈታል ማለት ነው። ይህም ለጽንሱ በጣም ከፍተኛ የሆነ አደጋን የሚፈጥር ይሆናል። የማህፀን በር መላላት አብዛኛውን ጊዜ በማህፀን በር ላይ በሚደርሱ ጉዳት ለምሳሌ በቀዶ ጥገና አማካኝነት ሊከሰት ይችላል ማለት ነው። ስለሆነም ትልቁ ለጽንስ መጨናገፍ ወይም ደግሞ እርግዝና እንዳይቀጥል ከሚያደርጉ ምክንያቶች ውስጥ አንዱና ዋነኛው ችግር ነው የማህፀን በር መላላት። በሰባተኛ የምናየው ደግሞ polycystic ovarian syndrome የተባለው የሆርሞን መዛባት ችግር ነው። Polycystic ovarian syndrome ማለት ovary ወይም ደግሞ እንቁልጢ ከመደበኛው መጠናቸው ትልቅ እንዲሆን የሚያደርግ የሆርሞን መዛባት ችግር ማለት ነው። PCOS ovulation ን በመከልከል እርግዝና እንዳይፈጠር ያደርጋል። አንዳንድ ጥናቶች ደግሞ ለጽንስ መጨናገፍ አደጋም ከፍተኛ ተጋላጭነትን እንደሚጨምር ወይም ደግሞ ተጋላጭ እንደሚያደርግ ይጠቁማሉ ማለት ነው። ስለሆነም በዋነኛነት እነዚህ ምክንያቶች ከሁለተኛው የእርግዝና መንፈቅ በኋላ ማለትም ከ4 ወር በኋላ የጽንስ መጨናገፍ እንዲከሰት ያደርጋሉ ማለት ነው። እንደ አጠቃላይ የጽንስ መጨናገፍ አደጋ በመጀመሪያው trimester እንዲሁም ደግሞ በሁለተኛው trimester ማለትም በመጀመሪያው መንፈቅና በሁለተኛው መንፈቅ በእነዚህ ምክንያቶች ሊከሰት ይችላል ማለት ነው። ነገር ግን ከጽንስ መጨናገፍ ጋር በተያያዘ የተሳሳቱ ግንዛቤዎች አሉ። ይህም ማለት በፍጹም ከጽንስ መጨናገፍ ጋር የማይገናኙ ነገር ግን በማህበረሰቡ ዘንድ የሚስተዋሉ የተሳሳቱ ግንዛቤዎች ናቸው ማለት ነው። እነዚህ የተሳሳቱ ግንዛቤዎች ምንድናቸው? ከፍርሃት፣ ድንጋጤ ወይም ደግሞ ጭንቀት በመሳሰሉ በእርግዝና ወቅት ከሚኖሩ የስሜት ለውጦች ምክንያት የጽንስ መጨናገፍ አይከሰትም። በእርግዝና ወቅት በሚደረግ እንቅስቃሴ ምክንያት የጽንስ መጨናገፍ አይከሰትም። ነገር ግን በእርግዝና ወቅት በተለይ ደግሞ እርግዝናው ሲገፋ የማይመከሩ እንቅስቃሴዎች አሉ። ለምሳሌ ሩጫ፣ እንደ ዝላይ፣ እግር ኳስ ያሉ እንቅስቃሴዎች አይመከሩም። እነዚህን እንቅስቃሴዎች መስራት የለባችሁ። ነገር ግን እንደ አጠቃላይ እንቅስቃሴ ማድረግ ፈጽሞ እርግዝናን አያጨናግፍም። ሌላው ደግሞ በእርግዝና ወቅት ስራ መስራት ጽንስ አያጨናግፍም። ይህ ማለት መቆምም ይሁን መቀመጥ እርግዝና ላይ ፈጽሞ ችግር የሚፈጥር ነገር አይደለም። ሌላው የተሳሳተ ግንዛቤ ደግሞ ምንድነው? በእርግዝና ወቅት ግንኙነት ማድረግ የጽንስ መጨናገፍን ያስከትላል የሚለው ነው። ይህ ፈጽሞ የተሳሳተ ነገር ነው። በእርግዝና ወቅት ግንኙነት ማድረግ ፈጽሞ የጽንስ መጨናገፍን አያስከትልም። ሐኪማችሁ ግንኙነት እንዳታደርጉ እስካልከለከለ በስተቀር ግንኙነት ማድረጉ ፈጽሞ እርግዝናችሁን የማይጎዳ ነገር ነው። ነገር ግን ግንኙነት ማድረግ የሚከለከልባቸው ሁኔታዎች ወይም ደግሞ እርግዝናዎች አሉ። ለምሳሌ የእንግዴ ልጅ ላይ ችግሮች የሚከሰቱ ከሆነ፣ የእንግዴ ልጅ ቀድሞ መምጣት፣ የእንግዴ ልጅ መላቀቅ አይነት ችግሮች ካሉ ግንኙነት ማድረግ የሚፈቀድ አይሆንም። በተረፈ ግን ግንኙነት ፈጽሞ ጤናማ እርግዝና እስከሆነ ድረስ ግንኙነት ማድረጉ የጽንስ መጨናገፍ እድልን አያስከትልም ወይም ደግሞ የጽንስ መጨናገፍ አደጋን አያመጣም። ሌላው ደግሞ በአየር መጓዝ እንዲሁም ደግሞ ቅመም ያለበት ምግብ መመገብ ፈጽሞ የጽንስ መጨናገፍን አያስከትልም። እነዚህ እንደ አጠቃላይ ከጽንስ መጨናገፍ ጋር የተያያዙ የተሳሳቱ ግንዛቤዎች ናቸው ማለት ነው። ስለሆነም እነዚህን የተሳሳቱ ግንዛቤዎችን ልትረዱ ይገባል ማለት ነው። በስተመጨረሻም ጠቅለል ስናደርገው እንግዲህ የጽንስ መጨናገፍ አስደንጋጭ የሆነ ክስተት ነው። ለቀጣዩም እርግዝና ፍርሃት ላይ ወይም ደግሞ ስጋት ላይ የሚጥል ችግር ነው። ነገር ግን አንድ የተከሰተ ማለት በድጋሚ ይከሰታል ማለት አይደለም። ጥንቃቄና እንዲሁም ደግሞ ክትትል ካደረጋችሁ በድጋሚ እንዳይከሰት መከላከል ትችላላችሁ። በተለይ ደግሞ መቆጣጠር የሚቻሉ የጽንስ መጨናገፍ አደጋን የሚያስከትሉ መንስኤዎች ላይ ከፍተኛ ጥንቃቄ ማድረግ ያስፈልጋል። ስለሆነም ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። በጣም ጠቃሚና ለሁላችሁም አስተማሪ የሆነ የጤና ቪዲዮ ነው። ስለዚህም ቪዲዮን share እንዲሁም ደግሞ like አድርጉት ሌሎች ጋርም ተደራሽ እንዲሆን፣ እንዲሁም ደግሞ ቻናሉ አዲስ ስለሆነ subscribe ም እያደረጋችሁ ቤተሰብ ሁኑ እላችኋለሁ። በቀጣይነት በጣም ጠቃሚና አስተማሪ የሆኑ የጤና ትምህርቶችን የምንማማርበት ቻናል ነው። ለዛሬ በዚህ ይብቃን። በቀጣዩ አስተማሪ የጤና ቪዲዮ እስከምንገናኝ ቸር ሰንብቱ።